የሚሳም ተራራ። ደራሲ ፍቅረ ማርቆስ ደስታ። ትዝታን በጭልፋ። የሚሳም ተራራ።
ዜሮ ጓደኛ። ጂንካ ኢትዮጵያ ውስጥ ከሚገኙ ታላላቅ የገበያ ቦታዎች አንዱ ነው። የአሪ፣ የበና፣ ማሌ፣ ሙርሲ፣ ኮንሶ ማህበረሰቦች የሚገበያዩበት፣ ቀለሙ ብዙና የሚያምር፣ ዕውቁ የአሪ ቡና የሚበቅልበት፣ ድንጋይ ከድንጋይ ጫፍ ላይ ቆሞ በተአምር የማይወድቅበት ነው። ጂንካ ውስጥ ሌላው የማረሳው ለአካባቢው ማህበረሰብ በየቦታው የውሃ ጉድጓድ የሚቆፍረውን የካቶሊክ ሚስዮን ሰፊ ግቢ ነው። የካቶሊክ ሚስዮኖች ስራቸውን ለመስራት ሲያቅዱ ቀጥታ ስራቸውን ይጀምራሉ። ሲጨርሱ ደግሞ ጠቅልለው ይሄዳሉ ወደሚፈልጉበት አቅጣጫ። ገና ከጅምሩ የእጅ አዙር ቅኝ ግዛት ስውር ዓላማና ግብ ማንነትን ማጥፋት እንደሆነ ብረዳም፣ ካቶሊኮች ያደረጉት ከነበረው ቀጥተኛ ተጽዕኖ በመቆጠብ ካለ ቅድመ ሁኔታ ማድረግ የሚፈልጉትን ሲያደርጉ በማየት አክብሮት አለኝ። ሌላው ቢቀር ሰራተኞቻቸው እንኳ የእምነታቸው ተከታይ እንዲሆኑ አያስገድዱም። ምክንያቱም ጓደኞቼ አለማየሁና ተፈሪ የኦርቶዶክስ እምነት ተከታዮች ነበሩ። አንድ ጊዜ ካቶሊክ ሲስተር የነበሩት ሁለቱ የሁለተኛ ደረጃ ትምህርት ቤታችንን ለመጎብኘት መጡና ተዋወቅን። ሶስት መምህራንን ፊልም ለማሳየት ሲጋብዙ አንዱ እኔ ሆንኩ። አንድ ዕውቅ ፊልም አይተን ስንጨርስ በተለይ ጂን የተባሉት አሜሪካዊት ሲስተር ስለ ፊልሙ የተሰማንን ጠየቁን። ያን ጊዜ ዕድሜያቸው ወደ 60ው አጋማሽ ይጠጋል፣ ግን በጣም ጠንካራና ንቁ ነበሩ። አስተያየታችንን ከሰሙ በኋላ ልንወጣ ስንል ነጠል አድርገው ወሰዱኝና በሳል አመለካከት አለህ፣ የመጣሁት ከኢምፔሪያሊስት ሀገር ስለሆነ ብንፈልግ እንኳን እንደ ልባችን ተመልሰን መገናኘት ስለማንችል ለምን የአማርኛ አስተማሪ አትሆንም? የራሱ በጀት ስላለው ክፍያም ታገኛለህ አሉኝ። ለሰጡኝ አስተያየት አመሰግናለሁ። ማስተማሩን ግን አልችልም። ቋንቋውን እናገራለሁ እንጂ ለማስተማሪያ የሚሆን ስልጠና የለኝም አልኳቸው። በዚያ በኩል ሐሳብ አይግባህ፣ እኔ ቋንቋ መማሪያ መጽሐፍ አለኝ አሉኝና በፍቃዴ ቋንቋ አስተማሪያቸው ሆንኩ። ከዚያ ጉዞ ወደ ተራሮች የሚል እኔና እሳቸው መስርተን በየወሩ በፈረስ መጓዝና እግረ መንገዳችንንም ሐሳብ መቀያየር ጀመርን። ብዙ የስነ አእምሮ ዕውቀታቸውን ያካፈሉኝ እሳቸው ናቸው። እኔም ባህል ላይ ያለኝን አስተሳሰብ አካፍያቸዋለሁ። አንድ ጊዜ የማስተማሪያ ክፍለ ጊዜያቴን ጠብቄ ሄድኩና ሲስተር፣ ዛሬ ያለው የማስተማሪያ ጊዜ በሌላ ጊዜ እንዳካክሰው ይፍቀዱልኝ፣ ምክንያቱም ዛሬ ማስተማር አልችልም አልኳቸው። ለምን አሉኝ እንደ ዘበት። ከጓደኞቼ ጋር በማይረባ ጉዳይ ስንጨቃጨቅ ስለቆየን ከፍቶኛል አልኳቸው። ፈገግ ብለው የመማሪያ መጽሐፉንና ትንሿን የድምፅ መቅረጫ አንስተው ወደ መማሪያ ክፍላችን ሲሄዱ በግርምታ ተከተልኳቸው። ከዚያ ቦታቸው ላይ ተቀመጡ። መጽሐፋቸውን ከፈቱ። እየከበደኝ ማስተማር ጀመርኩ። አንድ ሰዓት ሲሞላ የሻይ ሰዓታችን ስለሆነ አቆምን። አሁን ምን ይሰማሃል አሉኝ። ስለምን? ቅድም ስሜትህ ጥሩ እንዳልነበር ነግረኸኝ ነበር። አዎ፣ አሁን ግን ረሳሁት አልኳቸው። እንደገና ፈገግ ብለው ሲከፋህ ስራ ስራበት፣ ራስህን በስራ በመጥመድ ካለ የመከፋት ስሜት በቀላሉ መውጣት ትችላለህ። አሁን ሻይ ለማምጣት ከመሄዴ በፊት አንድ ጥያቄ ልጠይቅህ። ስንት ጓደኞች አሉህ አሉኝ። ልመልስ ስሰናዳ ተረጋጋ መጀመሪያ፣ ከዚያ ደግሞ ዓይንህን ጨፍነህ አስብ ብለውኝ ሄዱ። ጥያቄው ቀላል ስለነበር ትኩረት ሳልሰጠው ጠበቅኳቸው። ሻይንና ብስኩት ሰጡኝና ለራሳቸው የቀዱትን ሻይ ፉት ብለው ስንት ጓደኞች አሉህ አሉኝ ተመቻችተው እየተቀመጡ። መቁጠር ጀመርኩ። ከዚያ ከ10 በላይ ጓደኞች አሉኝ አልኳቸው። ክትክት ብለው ሳቁብኝ። ለምን ሳቁብኝ? ገረመኛ።
ወይ አንተ እጅግ የታደልክ ሰው ነህ፣ ካለበለዚያ ደግሞ የጓደኝነት ትርጉሙን ገና አታውቀውም ማለት ነው። ስለዚህ ጥያቄን ትንሽ ላብራራልህ። ችግር ቢገጥምህ ከጎንህ የሚቆም፣ እንደ ራሱ አድርጎ የሚያይህ ስንት ጓደኛ አለህ? ብለው ፊታቸው ቅጭም አለ። የተባለውን መስፈርት የሚያሟላ ጓደኛ ለማግኘት ቁጥር መቀነስ ጀመርኩ። በመጨረሻም ዜሮ ላይ ደረስኩ። እሳቸው ባሉት ስሌት ጓደኛ የለኝም። እኔም እንደዚህ አይነት ጓደኝነት ውስጥ ገብቼ አላውቅም። ስለዚህ ድንግጥ ብዬ ያሉት አይነት ጓደኛ የለኝም አልኳቸው፣ ሀፍረት እየተሰማኝ። እጆቼን በሁለት እጆቻቸው ይዘው አይዞህ፣ እውነቱ ይህ ነው። አብዛኞቻችን እንደ ራሱ አድርጎ የሚያየን ጓደኛ የለንም። ምናልባት ጥቂቶች እድለኞች አንድ ወይም ሁለት ጓደኛ ሊኖራቸው ይችል ይሆናል። ሶቅራጥስ፣ ሼክስፒር፣ ኢየሱስ ክርስቶስ እንኳን ተከታይ እንጂ ጓደኛ አልነበራቸውም አሉኝ። ትልቁ ማወቅ እንኳን ከሌላው ከራስ ብዙ አለመጠበቅ ነው። ያን ጊዜ የነጻነት ጎህ ይቀዳል። እውነተኛው ጓደኝነትም ያኔ ይጀምራል። የዚህ ምስጢር የገባኝ ግን ከዘመናት በኋላ ነው። ትላንት። የአእዋፍ ቋንቋ ተናጋሪ ጓደኛዬ። የሥራ ዓለምን የጀመርኩት በመምህርነት ነው። መምህር መሆኔን ግን አልወደውም ነበር፣ ዲፕሎማቲክ ማሽሞንሞን በሌለው ሁኔታ። መምህርነት ዓለም የመሰከረለት ጥሩ ሙያ ነው። ነገር ግን ዝንባሌና ተሰጥኦ ካልታከለበት ሙያው ጥሩ ስለሆነ ብቻ መርካት አይቻልም። አስተማሪ ብዙ አለቃ አለበት። ሁሉም ያዘዋል፣ ሁሉም ይቀጣዋል። ጉልበትም የለውም፣ በስልጣንም በገንዘብም። የእኔ ተሰጥኦ ሐሳብ ማፍለቅ እንጂ ሐሳብን እየደገሙ ማስተማር አይደለም። ስለ ውስብስብ ነገር ማሰብና መጠየቅ፣ ያንን ተመርኩዞ ቀላል የሚመስለኝን መፍትሄ ሐሳብ ማፍለቅና መጻፍ ነው የኔ ፍላጎት። በዚህ ሂድ፣ በዚያ ሂድ የሚል መመሪያ ይዞ አቅጣጫዬንና ትኩረቴን የሚወስንልኝ አለቃ አልፈልግም። አለቃዬ ሕሊናዬ ነው። ውጤታማ የምሆነው በራሴ ስመራና በራሴ አቅጣጫ ስሄድ ነው። ሙዚቀኛ ተፈጥሮና ውበትን በቅላጼው፣ ሰዓሊው በቀለሙ፣ ቲያትረኛው በትዕይንቱ፣ ፊልም ሰሪው በብርሃን እንደሚገልጻት ሁሉ እኔም ተፈጥሮን በቃላት በሐሳብ መግለጥ ነው የኔ ፍላጎት። አስተምር በነበረበት ትምህርት ቤት ሶስት ቡድን ነበር። ለመንግስት የነበረውን የኢሰፓ ፓርቲ የሚደግፍ በአንድ በኩል፣ ኢሰፓን የሚቃወም በሌላ በኩል። እኔ ከሶስተኛው ቡድን ውስጥ ነበርኩ። ሁለቱንም ፖለቲከኞች ከሚጠሉት። እባብ ያየ በልጥ ይሸሻል እንዲሉ ለእኔ ፖለቲካ እባብ ነው። ቀድሞም ይሁን ዘግይቶ ይነድፋል፣ ይገላል፣ ያስራል ወይም አገር አስጥሎ ያሰድዳል። በፖለቲካ አዙሪቱ ከዚህ ውጪ የሆነ አላየሁም። ተስፋዬ maths፣ እንግዳና ጣሃ ስፖርትና ቀልድ ይወዳሉ። ደረጀ ታሪክና ትረካ ያውቃል። ሌሎች የመንግስት ሰራተኞች በአመዛኙ ደረጀን በጨዋታ የወዛ ዕውቀቱን ስለሚወዱለት ንግስት ንብን እንደሚከቡ ድንጉላዎች ይከቡታል። ተስፋዬ ኩባ ተምሮት በመጣው ፊዚክስ ነው ሕይወትን የሚበልታት። ለጥያቄው መልስ ማግኘት አለበት። ለማንኛውም ውጤት መነሻ አለው ባይ ነበር። እኔና ተስፋዬ በጣም እንግባባ ነበር። አይኬ አስፋው ከታሪክና ፖለቲካ ውጪ ቀልቡ አይሳብም። ባህረ ወሰን ደግሞ የተለየች ናት። ጊዜዋን አጥፍታ የተቃጠለ ሰዓት ጭማሪ መጠየቅ አትፈልግም። ውጤት በሌለው ክርክር ጊዜዋን አታባክንም። ስታወራ አስባ ነው። ባለባበሷ ጥንቁቅ ነች። ስትዝናና ክንፍ አውጥታ ነው የምትዝናና። ሰብለ እንደ መካከለኛው ዘመን ንግስቶች ዘንካታ ናት። ታነባለች። ሳቋና ንግግሯ እንኳን ከሰው ከአየሩ ጋር የተስማማ ነው። ትዝ የሚሉኝ ተማሪዎችም አሉ። መሐመድ፣ አባይነህ፣ ደረጄ፣ ከድር፣ አመለወርቅ የምወዳቸው ጎበዝ ተማሪዎች ነበሩ። የምነግራቸውን ውስብስብ ነገሮች መረዳት የሚችሉ። እኔን የቅርብ ጓደኛ የሆነው ብዙ ነገር ያሳወቀኝ ደግሞ የኦሞ ፓርክ ኃላፊ ወይም warden የነበረው ይልማ ደለለኝ ነው። ይልማ ስለ ብዝሃ ሕይወት ያጠና ቢሆንም በራሱ ጥረት ምናልባትም ቀዳሚው በሀገራችን ውስጥ ያለ የ ornithologist ሳይንቲስት መሆን የቻለ ነው። የመጀመሪያ መጣጥፉን ናይሮቢ ኬንያ በሚታተም Wildlife መጽሔት ላይ እንዲያወጣ የገፋፋሁት እኔ ነኝ። እሱም ብዝሃ ሕይወትን በተመለከተ እኔ ስራዎች ውስጥ የጨመረው አለ። ይልማ ስለ እንስሳት በተለይም ስለ አዕዋፋት ሲያወራ ከወፎች ዓለም ውስጥ ኖሮ ኖሮ የተመለሰ እንጂ ለማወቅ ብሎ ስለ እነሱ ያወቀ አይመስልም። በ19ኛው ክፍለ ዘመን አጋማሽ እንደነበረው ጀምስ ኦዱቦን አዕዋፍን የሚያውቃቸው እየሳለና ባህሪያቸውን እያጠና ነው። በሱ ምክንያት የኦሞና ማጎ ፓርኮችን እንስሳትና አዕዋፍ አወቅኳቸው።
ከደረቱ በማይለየው binocular ምርር እስኪለኝ ነበር ወፎችን እንዳይ የሚገፋፋኝ። ይልማ አዕዋፍን በዝማሪያቸው ይለያቸዋል። ስደተኛ ወፎችን ከነባር ወፎች ይለያል። ነባሮቹን ደግሞ እኛ አገር ብቻ ያሉና ሌላው ዓለም ያሉ ብሎ ይከፍላቸዋል። የመስቀል ወፎችን ከመኸር ወፎች ይለያል። ሌላውና እጅግ ከፍተኛ ውለታው ስለ ዲያን ፎሲና ጄን ጎዶል ዝነኝነት ለመጀመሪያ ጊዜ የሰማሁት ከሱ ነው። ኬንያ ውስጥ የሚኖረው ፓሊዮ አንትሮሎጂስቱ ዶክተር ሉዊስ ሊኪ በቱርካና አካባቢ የአርኪኦሎጂ ጥናት የሚያደርግ ታዋቂ ሳይንቲስት ነው። ፓሊዮ አንትሮፖሎጂ በቁፋሮና በድንጋዮች ወይም ፎሲል ላይ ስለ ቀደምት ሰዎች ጥናት የሚያደርግ የሳይንስ ዘርፍ ነው። ሊኪ ከተመራማሪነት ባሻገር ተሰጥቶት በነበረው ኃላፊነት በጭላዳና በጎሬላ ላይ ጥናት የሚያደርግ ተመራማሪ ይፈልግ ነበር። በሊኪ እምነት ጥናቱ ከፍተኛ ትዕግስትን ይፈልጋል ብሎ በማሰቡ በምርምር ዓለም ብዙ ዕውቅና ያልነበራቸው ሴት ተመራማሪዎች እንዲይዙት ምኞቱ ነበር። ጄን ጉዶልና ዲያን ፎሲ የተፈጥሮ ፍቅራቸው አስገድዷቸው በራሳቸው ወጪ ደጋግመው ወደ አፍሪካ የተመላለሱ እንስቶች ናቸው። በአጋጣሚ የዶክተር ሊኪን ፍላጎት በየራሳቸው መንገድ ሰሙ። ሁለቱም ፍላጎቱ እንጂ የትምህርት ዝግጅትና የተመራማሪነት ልምድ ባይኖራቸውም የተፈጥሮ ፍቅር እንዳላቸው በመረዳታቸው የጥናት ምርምር ዕድሉን እንዲሰጣቸው ሊኪን ተማጸኑት። እንደኛ የወረቀት ነብር ያልሆነው ሊኪ ዋናው ፍቅር ነው ብሎ የመስክ ጥናት ልምድና ትምህርት ዝግጅት ሳይኖራቸው በእምነት ብቻ ዕድሉን ሰጣቸው። ዲያን ፎሲና ጄን ጉዶል ፋና ወጊ የሆነ ጥናታቸው በጽሑፍና በዶክመንተሪ ፊልም ሲቀርብ ታይቶ ተሰምቶ የማያውቅ አድናቆት ከአጽናፍ እስከ አጽናፍ ተስተጋባ። ጄን ጉዶል በታንዛኒያ፣ ዲያን ፎሲ በሩዋንዳ ተራሮች እንደ ከዋክብት ተንቦጎቦጉ። የዚያ ገድል ምክንያት የሆነውን Gorilla in the Mist ን ያየው ቀን ቀኑ እንደ ፊልም ቤት ጨልሞ በገሃድ ወደ ጎሬላዎቹ ተራራ ሄድኩ። ዲያን ፎሲ ለ18 ዓመታት ትዕግስትን በሚጠይቅና ከአዳኞች ጋር ጉሩምቦ ለጉሩምቦ ተናንቃ በጭካኔ መሞቷን ስሰማ አብሬያት የሞትኩ ያክል ተሰማኝ። ህመሙ አመመኝ። ለጎሬላዎች የነበራት የፍቅር እስከ መቃብር ቃል ኪዳን በእሷ መስዋዕትነት አበቃ። የሰው ልጅ ራሱን ለሚያምንበት መስዋዕት እስከ ማድረግ መሄድ ትንሽ ዋጋ መክፈል መሆኑን ተረዳው። ጄን ጉዶልም እንደ ፎሲ አትሙት እንጂ ለ30 ዓመታት የፈጀ ትዕግስቷንና ጽናቷን ሳውቅ ውስጤ ለመብረር እንደተዘጋጀ ኤሮፕላን ስብስብ ብሎ ጠነከረ። ጄን ጉዶልና ዲያን ፎሲ ካረጉት እኔም አደርገዋለሁ ብዬ ካለበቂ የትምህርት ዝግጅትና ልምድ በአገራችን ባልተለመደ ሁኔታ በኦሞ ሸለቆ ሕዝቦች ሕይወት ላይ የሚያጠነጥን የሥነ ሰብዕ ጥናት ላይ የተመረኮዘ ethnographic ልቦለድ መጽሐፍት መጻፍ ጀመርኩ። Becoming a Man in Africa እና Black Samurai ዶክመንተሪ ፊልሞች መነሻ ሐሳባቸውን በእኔ መጽሐፍት ላይ በማድረግ ወጥተው የሥነ ጽሑፍ አብዮት ፈጠሩ። በቅርቡ ደግሞ የሥነ ሰብ ወይም አንትሮፖሎጂ ትምህርት አጋዥ መጽሐፍ ሆኑ። ነጥሎ በማለም እግብ መድረስ እንደሚቻል ተማርኩ። እንደነ ኃይሌ ገብረስላሴ ጠንክረው ከተለማመዱና ከሮጡ ማሸነፍ እንደሚቻል አረጋገጥኩ። ከመድረክ ስንብት። አንድ ጊዜ አንድ የእምነት መምህር ሰብስቦ ሲያስተምረን ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው ነው አለን። ከዚያ ኢየሱስ ፍጹም ሰው የሆነው ደግሞ እኛን ከአዳም የኃጢአት ዕዳ ሊያድነን ነው አለን። ልናምን ስለሄድን የኔ ተግባር ማመን ነበር፣ ግን አልቻልኩም። የወጣትነት ቅንነት ስለነበረኝ አምላክ ሰው ከሆነ ሰውም ወደ አምላክነቱ ከተመለሰ እኛስ ከአንዱ ባህሪ ወደ ሌላው ወይም ሁለቱንም የሰው መሆንና አምላክ የመሆን ጸጋ አለን ወይ በአምሳሉ ስለተፈጠርን ብዬ ጠየቅኩ። ከመምህሩ ይልቅ አብረውኝ የሚማሩት ከፋቸው። መምህሩ በትዕግስት እንደ ሳማ በምትለበልብ ቃል አትፈላሰፍ አሉኝ። እኔ የማደርገውን እናንተም ማድረግ ትችላላችሁ ብሏል እኮ ባስተምሮቱ ብዬ ትንሽ ለእምነት አብረውኝ ለነበሩት ስነግራቸው በአንድ ላይ አጉረመረሙብኝ። ከዚያ ወዲህ ጥያቄዎቼን በውስጤ አዳፍኜ ማዳመጥ ብቻ መረጥኩ። ከዚያ ስለ ጥሞና፣ የአእምሮ ልዕልና ወይም consciousness እና እኔ ማን ነኝ የሚሉ የምስራቁ ዓለም የፍልስፍና መጻሕፍት ወደ አገራችን በገፍ ገቡ። እኔም ማወቅ እስከምፈልገው ጥግ ሄጄ ለጥያቄዎቼ መልስ ለማግኘት ጣርኩ። በልጅነቴ መሆን የምፈልገው ዘፋኝ ነበር። ማይክ ይዞ መድረክ ላይ መዝፈን፣ ሰውን ማስፈንደቅ ወይንም ማላቀስ። መድረክ ላይ ባልወጣም የኤሌክትሪክ ምሰሶ ስር ማታ ማታ ከጓደኞቼ ጋር እየተሰበሰብን እንዘፍን ነበር። አንድ ቀን የሙዚቃ መምህራችን በየክፍሉ እየዞረ በዳንስና በውዝዋዜ በድምፃዊነት ተማሪዎችን እየመዘገበ እኛ ክፍል ደረሰ። እጄን እያወጣሁ በተወዛዋዥነትና በድምፃዊነት ተመዘገብኩና የመጨረሻ ክፍለ ጊዜ ሲያልቅ እንድንሰባሰብ ከተነገረን ክፍል ሄድኩ። የሙዚቃ አስተማሪው ውዝዋዜ ፈተነኝና አለፍኩ። በድምፃዊነት የተገኙትን ስም ሲጠራ የኔም ስም ተጠራ። የአንዳንድ ልጆችን ችሎታ ሰምቶ መዝፈን የምትፈልጉትን አስመዝግቡ አለን። አማርኛ፣ ኦሮምኛ፣ ትግርኛ ዘፈን የሚችሉ ተመዘገቡ። እኔ ሲጠይቁኝ ሌሎች ያልተመዘገቡበትን መርጬ አረብኛ ዘፍናለሁ አልኩት። ፊቱ በደስታ ፈካና ምን የሚለውን አለኝ፣ በእኔ መተማመኑ እየጨመረ። ሰበርታን አልኩት። በቀሪው 2 ቀናት የመወዛወዝና የመዝፈን ልምምድ አደረግን። አርብ ለትምህርት ቤታችን ተማሪዎችና መምህራን ለማቅረብ በውዝዋዜ አልተቻልኩም። መዝፈን ግን አልተለማመድኩም። ችሎታዬም አልተፈተነም። ሐሙስ ዕለት ከበሮ መቻችን ምልክት ሲያሰማን እንዴት እንደምንገባና እንደምንወጣ ተለማመድን። አርብ ዕለት ባቡጀዲ ጨርቅ መልበሻ ክፍል ተዘጋጅቶ ተማሪዎች ሜዳው ላይ፣ መምህራን ደግሞ ከየክፍሉ በወጣው ወንበር ላይ ተቀመጡ። መምህራችን ራሱ ወጥቶ አስተዋወቀና በጉጉት የምንጠብቀው ሙዚቃ ድግስ ተጀመረ። እኔም እየወጣሁ እየገባሁ ውዝዋዜን ሳቀልጠው እንደቆየሁ የሚቀጥለው ሙዚቃ ወደ ሱዳን ይወስደናል ብሎ የሙዚቃ አስተማሪያችን ስሜን ሲጠራው ልቤ ለሁለት የተሰነጠቀች መሰለኝ። ጋሼ እጄን እየጎተተ በተለምዶ የቀበሌ ሜጋፎን የሚባለውን አስይዞ ይህን ትጫናለህ ምናምን እያለ ነገረኝ። አልሰማሁትም። ከዚያ ከበሮ መቻችን የመጀመሪያውን ምልክት አሰማ። ወደ ጋሼ ተመለከትኩ። በምልክት ጀምር ጀምር አለኝ። አንዲት ድምፅ እንኳን ማሰማት ተሳነኝ። ቀስ በቀስ ተመልካቾች ጓደኞቼ ሳቅ ጀመሩ። ሳቁ በአንዴ ወደ መምህራን ተጋባ። እኔ አንዴ በሳቅ የሚያውካካውን ተመልካች፣ አንዴ ጋሼን ስመለከት የሙዚቃ አስተማሪዬ ፊቱ ጉበት መስሎ ሲበሳጭ አየሁት። ሰው ከመድረክ ላይ አይሮጥም። ቆሜ ጠበቅኩት። ወደ መድረኩ መጥቶ መዝፈኛውን ነጥቆ አንዳንዴ ፈገግታ ያስፈልጋል ብሎ ግራ እጄን ፈጥርቆ ይዞኝ ገባ። እንደ ገባን ቂጤ ላይ ኃይለኛ የካልቾ ምት ሲያሳርፍብኝ ወደ ላይ ጉኜ በቂጤ ተዘረፈጥኩ፣ የቂጤ ዋንጫ እስኪወልቅ። የዛን ዕለት የዘፋኝነት መድረክ ዕድሌ ለቅጽበት ተከፍታ በቅጽበት ለዘለዓለም ተዘጋች። እኛ የስነ አመክንዮ ችግር እንዳለብን አውቃለሁ። ከእውነታው ተለይቶ ማሰብ ይከብደናል። ደራሲው ሲጽፍ፣ ሳይንቲስቱ ሲመራመር፣ የጥልቅ ሙዚቃ አቀናባሪው ሙዚቃን ሲፈጥር ምናብ ውስጥ ገብቶ ከእውነታው ተነጥሎ ሚዛናዊ መሆን አለበት። ካለበለዚያ ካለው እውነታ ጋር እየተንቦጫረቀ አዲስ ነገር መፍጠር ይሳነዋል። ለኔ ያቺ ካልቾ ጠንክሬ እንድጥር አድርጋኝ ራሴን መፈለግ እንድችል አገዘችኝ። ካለበለዚያ በሌለኝ የተፈጥሮ ክህሎት ስሟዘዝ ጊዜዬን እጨርሰው ነበር። መፈለግና መሆን ይለያያል። መፈለግና መሆን የአንድ ሳንቲም ሁለት ገጽታ ናቸው። መፈለግና መሆን መቻል ካልተገናኙ ሌላ መፈለግ ከመሆን ጋር እስኪገኝ መኳተን አለብን። ኒቼ የሚባለው ፈላስፋ አንድ ጊዜ የራሱ ፈረስ ጥሎት ወገቡን ሰበረው። ኒቼ ከወደቀበት እየተጎተተ ሄዶ የፈረሱን አንገት ይዞ መታ መታ እያደረገ አትዘን፣ እኔም አንተም ብሆን ኖሮ ማንም ሰው ሁሌ እንዲጋልበኝ ስለማልፈቅድ እጥለዋለሁ። ያን ነው አንተም ያደረግከው አለው። ጋሼ እንደመታኝ ካለ ችሎታው ተመዝግቦ ማድረግ የማይችለውን ሰው ልቀጣው እችላለሁ። ቁም ነገሩ ውጣ ውረዱ ወይም ቅጣቱ አይደለም። ቁም ነገሩ ሌላ ነው። ተሰጥኦ በሌለም መስክ ብዙ ጊዜን አለማባከኑ ነው።